As you can see, I just arrived in the robotaxi.
ኃጢአቶችን መቁጠር ከጀመራችሁ በምድር ላይ እንደኔ መጥፎ ሰው የለም።
Carpet and a mariachi band.
ነገር ግን ሰውየው ግን ብዙ ወፈፌ የሚመስሉ ሐሳቦችን ጀማምሯል።
The robotaxi has no plug.
ይህ ተአምር በመቶዎች የሚቆጠሩ ሚሊዮን ዶላሮችን ያዳነ ከመሆኑ ባሻገር በዘርፉ ማርሽ ቀያሪ ክስተት ሆኖ ተመዝግቧል።
It just goes over the inductive charger and charges.
በአእምሮ ህመም የሚሰቃየው ኤለን።
I'd never built anything physical. I mean, I built like little model rockets as a kid.
በ300 ቢሊዮን ዶላር ቁጥር አንድ ቢሊዮነር፣ ከ3 ዓመታት በኋላ ደግሞ የመጀመሪያው ትሪሊየነር ይሆናል ተብሎ የሚጠበቀው፣ በኤሌክትሪክ መኪና፣ በ space ሳይንስና በሮቦቱ ዓለም አብዮት እያቀጣጠለ ያለው በዓለማችን ቁጥር አንዱ ቢሊዮነርና የልዕለ ኃያሏ ፕሬዝዳንት ዶናልድ ትራምፕ መጣመር ምን የጥቅም ግጭት ይዞ ይመጣ ይሆን የሚለው ስጋት እንዳለ ሆኖ፣ የትራምፕ መመረጥ እንደተረጋገጠ ኤለን በ26.5 ቢሊዮን ዶላር ጨምሮ ማደሩ ዓለምን ጉድ አስብሏል። አንዳንድ ኬብል ሚዲያዎች ለትራምፕ ምርጫ ቅስቀሳ 200 ሚሊዮን ዶላር መለገሱ ከአሁኑ አዋጭ ኢንቨስትመንት መሆኑን እያረጋገጠ ነው እያሉ መሳለቅ የጀመሩት ለዚህ ነው። ሰሞኑን በሚስጥር ከኢራን የተባበሩት መንግስታት አምባሳደር ጋር ተገናኝቶ መነጋገሩ፣ ከዚህ በፊት ተመራጩ ፕሬዚዳንት ትራምፕ ከዜሌንስኪ ጋር በስልክ ሲነጋገሩ አብሮ መኖሩ ኤለን መስክ ተመራጭ ምክትል ፕሬዚዳንቱን ጄዲ ቫንስን ገለበጠው እንዴ እስከ መባል ደረሰ። ለነገሩ በትራምፕ ዘንድ ያገኘው ሞገስ ለትራምፕ ቅርብ ናቸው ከሚባሉ አምስት ሰዎች በላይ የሆነ መምጣቱን የታዘቡ በቀጣይ 4 ዓመታት በአስተዳደሩ ፖሊሲና የግብር አጣጣል ላይ የሚኖረው ተጽዕኖ ክቡድ መሆኑን አበክሮ ያመላከተ እስከ ማለት ደርሰዋል።
As you can see, I just arrived in the robotaxi, the Cybercab.
የተወደዳችሁ የሳሎን ቲዩብ ቤተሰቦችና ተከታታዮች፣ ባልደረባችን ቁምላቸው አበበ ይማም ወይም ሞሼ ዳያን በተመራጩ ፕሬዚዳንት ትራምፕ የመንግስትን አገልግሎት ውጤታማ ለማድረግ የተሰየመውን ቡድን እንዲመራ የተሾመው አወዛጋቢውና አነጋጋሪው ኤለን መስክ ልጅነት በበርካታ ስቃይ፣ ፈተናና ህመም ያለፈ ነው ይለናል።
20 more.
ምን ይሆን? እነሆ አቀርብላችኋለሁ።
Here we are in the SpaceX machine shop.
ገና የ12 ዓመት ብላቴና እያለ በአባቱ ትዕዛዝ በአውቶቡስ ተጭኖ በበረሃማነቱና በምድረ በዳነቱ ወደሚታወቅ የቬልስኩል የመኖር ግብግብ ካምፕ ወይም survival camp ይገባል። ካምፑ ይለናል የኤለን መስክን፣ የስቲቭ ጆብስን፣ የሌዮናርዶ ዳቪንቺና የበርካታ የዓለማችንን ሊቃውንትና የፈጠራ ሰዎችን የሕይወት ታሪክ በመጻፍ የሚታወቀው ዋልተር አይሳክሰን፣ ካምፑ ሕፃናት ሥርዓት አልበኛና ጨካኝ እንዲሆኑ የሚያለማምድ ነው። እነ ኤለን መስክ ካምፕ እንደደረሱ ሕይወትን ለማቆየት ብቻ የሚረዳ ትንሽ ምግብና ውሃ ይሰጣቸዋል። ጉልበታሞች የአቻቸውን አፍንጫ አናፍጠው ምግባቸውን ይቀሟቸዋል። እነሱም ምግባቸውን ላለመቀማት የአልሞት ባይ ተጋዳይ እንዲሆኑ ይገደዳሉ። ደከም ያሉ ሕፃናትን መደብደብ የካምፑ ያልተጻፈ ሕግ ነው። ታላላቆቹ የታናሻቸውን አፍንጫ በቦክስ አናፍጠው ያቺን ሕይወት አድን ቁራሽ ምግብ መቀማት ሌላው ያልተጻፈ ሕግ ነው። ቀጫጫው ኤለን መስክም ከአንድም ሁለት ጊዜ ቡጢ ቀምሷል። በረሃብና በውሃ ጥም 10 ኪሎ ቀነሰ ይለናል የኤለን መስክ ታናሽ ወንድም ኪምባል። ይባስ ብሎ በሳምንቱ መጨረሻ አካባቢ የካምፑ ሕፃናት በሁለት ቡድን ተከፍለው እርስ በርስ እንዲደባደቡ ታዘዙ። ኤለን ወደ ኋላ ተመልሶ ሲያስታውሰው እብደትና የሚገርም ይለዋል። በየዓመቱ አንድ ብላቴና ሕይወቱ ያልፋል። የካምፑ ኃላፊዎች ደካማ ከሆናችሁ እንደዛ ጅል ሕፃን ትሞታላችሁ፣ ተርፋችሁ በሕይወት ለመውጣት ጠንክሩ እያሉ ያስፈራሩን ነበር ይለናል ኤለን መስክ። ኤለን መስክ ወደዚህ ካምፕ ለሁለተኛ ጊዜ የተላከው በአካልም በመንፈስም ጠንክሮ 16 ዓመት ሊሞላው ሲል ነው። ቁመቱ አድጎ ጡንቻው ፈርጥሞ ትንሽ የጁዶ ስልጠና ወስዶ ለበቀል ራሱን አዘጋጅቶ ነው ካምፕ የደረሰው። እንደ በፊቱ አንድ ጎረምሳ ሊያጠቃው ቢሞክር በቡጢ ሊያናፕተው። የዛን ጊዜዋ የ1980ዎቹ ደቡብ አፍሪካ የሁከትና የብጥብጥ ምድር ነበረች። ምናለፋችሁ ምድራዊ ሲኦል ነበረች። ሰዎች በጠመንጃና በጩቤ ተገለው በየመንገዱ ተጥለው የሚታዩበት፣ ዜጎች ደመከልብ ሆነው የሚቀሩበት ዘመን ነበር። ይገርማችኋል፣ አንድ ቀን ኤለንና ታናሽ ወንድሙ ኪምባል ጸረ አፓርታይድ የሆነን የሙዚቃ ኮንሰርት ለማየት ሲሄዱ በጥይትና በጩቤ ተገለው የጣሉ አስክሬኖችን በመንገዳቸው እያዩ እየተረማመዱ ደም እየረገጡ ነበር። ኤለን መስክ ያላለፈበት የጥቃት አይነት የለም። የ6 ዓመት ሕፃን እያለ አብሮት ያደገውና የሚወደው ውሻቸው መቀመጫው ላይ ነክሶት ሆስፒታል ገብቶ ያውቃል። ድንገተኛ ክፍል ሐኪሞች ሊያክሙት እየጣደፉ ኤለን መስክ እየተነፋረቀ "የምታከመው ውሻችን በእኔ የተነሳ የማይገደል ከሆነ ነው" ብሎ ድርቅ አለ። ሐኪሞቹም ቤተሰቦቹም ውሻው እንደማይገደል ቃል ገቡለታል። ሕክምናውን ጨርሶ ወደ ቤት ሲሄድ ግን ያ የጀርመን እረኞች ውሻ የለም። በኋላ በጥይት ተደብድቦ መገደሉን ሲሰማ እጅግ አዘነ። የተገባለት ቃል አለመከበሩን፣ መካድንና መዋሸትን የተለማመደው ከዚህ ለጋ ዕድሜው አንስቶ ነው። ኤለን መስክ ቀጫጫና ከእኩዮቹ ጋርም ተግባቢ ስላልነበር፣ በክፍል ውስጥ ብቸኛ ስለነበር በየዕለቱ ጥቃት ይፈጸምበት ነበር። ጉልበተኞች በቦክስ ደጋግመው አናፍጠውታል። ቦክስ አፍንጫው ላይ ያልቀመሰ እንዴት ዕድሜ ልኩን ህመሙን ሊያስታውስ ይችላል? ይለናል ኤለን። ኤለን በልጅነቱ በአባቱና በክፍል ጓደኞቹ በተደጋጋሚ በደረሰበት ጥቃት የተነሳ የሰውን ችግር እንደ ራስ ማየትም ሆነ በሰዎች ዘንድም ለመወደድ ፍላጎት አልነበረውም። አንድ ቀን ጓደኞቹን የተማመነ የዕድሜ እኩያው ከመሬት ተነስቶ ይገፋዋል። ኤለንም መልሶ ይገፋዋል። ይሰዳደባሉ። በዚህ ቂም የያዘው ብላቴና ሌላ ቀን በረፍት ሰዓት የክፍል ጓደኞቹን ሰብስቦ ይመጣና ኮንክሪት ላይ ጥለው ላዩ ላይ ተቀምጠው ቀጠቀጡት። ደም በደም ሆኖ ፊቱ አብጦ ጥለውት ሄዱ። ይህን ሁሉ ሲያደርጉት ምንም ማድረግ ያልቻለው ታናሽ ወንድሙ ኪምባል ቀና ሊያደርገው ሲሞክር የወንድሙን መልክ ለመለየት እስኪቸገር ደም በደም ሆኖ ዓይኑ አብጦ ለመግለጽ ሲቸገር ተመለከተው። አፍንጫው ራሱ ተሰበረ። ለሳምንታት ከትምህርት ቤት ቀርቶ ሕክምና ለመከታተል ተገደደ። መሐንዲስ አባቱ ኤሮል መስክ በገባ በወጣ ቁጥር አንዳንድ ጊዜ ደግሞ ለተከታታይ 3 ሰዓት አቁሞ አንተም ማትረባ፣ ፈሪ፣ ደደብ እያለ ከመሳደብ አልፎ ደግ አረጉህ እያለ ይሰድበዋል። ከዚህ የትምህርት ቤት ድብደባ ከ10 ዓመታት በኋላም ተደጋጋሚ የአፍንጫ ቀዶ ጥገና ያደርግ ነበር። ኤለንን ከሁሉም ከሁሉም የጎዳው አካላዊ ጥቃቱ ሳይሆን አእምሮ ላይ ጥሎት ያለፈው ጠባሳ ነው ይላል ታናሽ ወንድሙ። አባታችን ለእኛ ምንም አይነት እንጥፍጣፊ ፍቅር አልነበረውም። ሰው ሲሉት አፈር የሚሆን አስቸጋሪ አባት ነው። በዚህ የተነሳ ከአባታቸው ጋር አይነጋገሩም። የአስተዳደጋቸው በዛሬ ሕይወታቸው ላይ ተጽዕኖ መፍጠሩ አልቀረም። የኤለን መስክ እናት ማይ መስክ ስለ ልጃቸው ይናገራሉ። ልጄ ኤለን ለልጆቹ ከአባቱ የተሻለ ጥሩ አባት ነው። ሆኖም አንድ ቀን እንደ አባቱ እንዳይሆን የቅርብ ክትትል ይሻል። የመጀመሪያ ሚስቱና የአምስት ልጆቹ እናት ጀስቲን የደቡብ አፍሪካ አስተዳደጉን ለሚያውቅ አንዳንድ ጊዜ በሚያሳየው ወጣ ያለ ባህሪ ላይገረም ይችላል። በአባቱ ነጋ ጠባ አንተ ደደብ፣ አንተ ደንቆሮ፣ አንተ ፈሪ እየተባለ ማደጉ ደፋርና ስጋትን ፊት ለፊት የሚጋፈጥ risk taker ስብዕና እንዲላበስ አድርጎታል ትለናለች። ሌላዋ የሶስት ልጆቹ እናት ክሌሪ ባውከር በመድረክ ስሟ ግሪሜስ በበኩሏ የቀድሞ ባለቤቷን ስኬትን ማጣጣም ይቅርና የአበቦችን ውበት ማድነቅ ስለመቻሉ እርግጠኛ አይደለሁም። ለሱ በልጅ አእምሮ የተቀረጸበት ነገር ሕይወት ፈተና መሆኑ ብቻ ነው ትለናለች። በዚህ የልጆቹ እናት ሐሳብ ኤለን መስክም ይስማማል። የዛሬ ሕይወቴ ያለፍኩበት መከራ ውጤት ነው። በትንሽ ትልቁ ፈተና እንዳልበገር አድርጎኛል። በ2008 የስፔስኤክስ ሦስት መንኮራኩሮች አየር ላይ ሲፈነዱ፣ ቴስላ በኪሳራ ሊዘጋ ጫፍ ላይ በደረሰ ጊዜ ኤለን በውድቅት ሌሊት እየተነሳ አዎ ደደብ፣ የማልረባ ሰው ነኝ እያለ ራሱ ላይ ይጮህ ነበር ትላለች ሁለተኛ ባለቤቱ ታሉላህ ሪሌ። በልጅነቱ በደረሰበት የስነ ልቦና ጉዳትና ስብራት ብቸኝነት ይሰማዋል። በልጅነቱ ያጣውን ፍቅር በማሰብ ነው ሰው መሰል ሮቦት ላይ የሚመራመረው። በልጅነቱ ያለ ፍቅር ያደገበትን ቤት ለመተካት ነው ቤትም መኪናም የሆነ በኤሌክትሪክ የሚሠራ ተሽከርካሪ የፈጠረው።
ማርስ ላይም ለመከተም ጎጆ ለመቀለስ ቢሊዮኖችን የሚያፈሰው ይለናል የሕይወት ታሪኩን የጻፈው ዋልተር አይዛክሰን። ከኤለን መስክ ጋር ፔይፓልን በሽርክና የመሰረተው ፒተር ቴል ኤለን ስጋትን ወይም risk ን risk በመሆኑ ብቻ ይጋፈጠዋል። Risk ን በመጋፈጥ የሚደሰት ሰው ነው። ምን አለፋችሁ ሱስ ሆኖበታል ይለናል። ኤለን መስክ ብዙዎችን የሚያስፈራው ከባድ ውሽንፍር ወይም hurricane አይነት ፈተናዎች ከሚያስደስታቸው ሰዎች አንዱ ነው። የአሜሪካ ሰባተኛው ፕሬዚዳንት አንድሪው ጃክሰን ከተረጋጋ ድባብ ይልቅ የሚናወጥ ማዕበል ያስደስተኛል እንዳሉት፣ የኤለን መስክ ታናሽ ወንድም ኪምባል እሱም እንደዚህ ነው ይለናል። ሁልጊዜ ከፈተና ከውድቀት ተነስቶ አሸናፊ መሆን ይችላል። አንድ ፈታኝ ነገር ሲገጥመው በውድቅት ሌሊት ከእንቅልፉ ይነቃል። አንዳንድ ጊዜ የገጠመውን ተግዳሮት ለመሻገር አብዝቶ ስለሚያስብ ያስመልሰዋል። የሚገርመው ይህ ጠንክሮ እንዲወጣ ያደርገዋል። ፈተና፣ ተግዳሮት፣ መውደቅ ኤለን መስክን ከወዴት አለ ብለው ፈልገውት ይመጣሉ። እሱም ተራ በተራ ተቀብሎ ያስተናግዳቸዋል። ወደ መልካም አጋጣሚ ይቀይረዋል። ሕይወቱን ላስተዋለው በድራማ የተሞላ ነው። ለነገሩ ይሄን ድራማ እሱም ይወደዋል።
Frankly, we're going to be in production hell. And as the saying goes, if you're going through hell, keep going.
በ2022 መጀመሪያ አካባቢ ስፔስኤክስ ከውድቀት ወጥቶ የተሳኩ 31 መንኮራኩሮችን ማስመንጠቅ ችሏል። ወደ 1 ሚሊዮን የሚጠጋ የቴስላ ተሽከርካሪዎች ሲሸጥ እሱም ቁጥር 1 ቢሊዮነር መሆኑ ሲረጋገጥ ከ14 ዓመታት በኋላ እንዲያውም ዕድሜ ልኬን የልቦና ውቅሬን ወይም mindset ኤን ከነበረበት የቀውስ ቅኝት ማውጣት እፈልጋለሁ ሲል ለዋልተር ይነግረዋል። ይህን የሚለው የቀድሞውን ትዊተር የዛሬውን ኤክስ በ44 ቢሊዮን ዶላር ለመግዛት እየተደራደረ ነበር። በነገራችን ላይ ኤክስ ዛሬ ላይ ኤለን ከገዛው በኋላ ዋጋው 80% ቀንሷል። ኤለን መስክ እንደ አውሮፓውያን አቆጣጠር በወርሃ ሰኔ 28 ቀን 1971 ዓ.ም በደቡብ አፍሪካ ፕሪቶሪያ ይህችን ዓለም ሊጠረማምስ ወይም disrupt ሊያደርግ ተወለደ። ባለፈው ወር እኛ ሮቦቶች በሚል ርዕስ በሎስ አንጀለስ ባሳየው ትንግርት ፍጹም ሰው አልባ መኪናና ሚኒባስ ለሰው ልጆች የቀረበ በሁለት እግር የሚራመድ ሮቦት ፈጥሮ እዩልኝ ብሏል። መንኮራኩሮቹን አምጥቆ ወደ ጣቢያው የሚመለስና ተጠግኖ ዳግም ሥራ ላይ የሚውል ማስወንጨፊያ በመፍጠር ፋና ወጊ መሆኑን አስመስክሯል። ኤለን መስክ በቴክኖሎጂና በህዋ ምርምር ፋና ወጊ እመርታዎችን ያስመዘገበ ዝነኛና ታዋቂ ሥራ ፈጣሪ ነው። የቴስላ ዋና ሥራ አስፈጻሚና የምርት አርክቴክት፣ የስፔስኤክስ መስራች፣ ዋና ሥራ አስፈጻሚና ዋና ዲዛይነር፣ የኤክስ ባለቤትና የቦሪንግ ኩባንያ መስራች ነው።
I mean, I'd have to be dead or completely incapacitated.
ኤለን መስክ ገና ልጅ እያለ በ10 ዓመቱ ራሱን የኮምፒውተር programming በማስተማር ስለ ኮምፒውተርና ቴክኖሎጂ ይበልጥ ለማወቅ ያለውን ጉጉት አሳየ። ብላስታር የተባለውን የመጀመሪያውን የጨዋታ ወይም የ game ሶፍትዌሩን በ12 ዓመቱ አበልጽጎ ሸጠ። ከፕሪቶሪያ ቦይስ ሁለተኛ ደረጃ ትምህርት በማስከተል በ1989 ወደ ካናዳ አመራ። ብዙም ሳይቆይ ትውልደ ካናዳዊ በሆነችው እናቱ ሜይ ማስክ አማካይነት የካናዳን ዜግነት አግኝቷል። በካናዳ ኦንታሪዮ በሚገኘው ኩዊንስ ዩኒቨርሲቲ ትምህርቱን ለመከታተል ተመዝግቦ የነበረ ቢሆንም አቋርጦ ወደ አሜሪካ በማቅናት በፔንሲልቫኒያ ዩኒቨርሲቲ በፊዚክስ እና ኢኮኖሚክስ የመጀመሪያ ዲግሪውን ሰራ። በ1995 ዓ.ም Zip2 የተባለውን የኦንላይን ከተማ መመሪያ city guide ሶፍትዌር ከባልንጀራው ጋር አበልጽጎ ለጋዜጠኞች አቀረበ። ከ4 ዓመታት በኋላም ለኮምፓክ በ307 ሚሊዮን ዶላር አስተላለፈ። በማስቀጠል X.com የተሰኘውንና በኋላ ፔይፓል የተባለውን የክፍያ ኩባንያ ከባልደረቦቹ ጋር አቋቁሞ 2002 ዓ.ም ላይ ለኢቤይ በ1.5 ቢሊዮን ዶላር ሸጠለት። ኤለን መስክ በ2002 ስፔስኤክስ የተባለ ህዋን የሚያስስ የመጀመሪያ የግል ኩባንያ መሰረተ። ባነሰ ወጪ መንኮራኩርን ምህዋር ላይ ለማሳረፍ፣ ጠፈርተኞችን ወደ ዓለም አቀፍ የጠፈር ጣቢያ ለመላክ፣ የተለያዩ መንኮራኩሮችን ሰርቶ ለማስወንጨፍና ጠፈርተኞችን ለመላክ ያለመ ኩባንያ ፈጥሮ እጅን በአፍ የሚያስጭኑ ስኬቶችን እያስመዘገበ ይገኛል። በተለይ በብዙ መቶ ሚሊዮኖች ተገንብቶ መንኮራኩር ካስወነጨፈ በኋላ ሰማይ ላይ ፈንድቶ ከጥቅም ውጭ የሚሆነውን ማስወንጨፊያ መልሶ ጥቅም ላይ ማዋል እንደሚቻል ሰሞኑን በተግባር አሳይቶ ዓለምን ጉድ እያስባለ ይገኛል። ማስወንጨፊያው መንኮራኩሩን ካስወነጨፈ በኋላ ተመልሶ በተወነጨፈበት ቦታ ሲገባ በቴሌቪዥን መስኮት ተመልክተናል። ይህ ተአምር በመቶዎች የሚቆጠሩ ሚሊዮን ዶላሮችን ያዳነ ከመሆኑ ባሻገር በዘርፉ ማርሽ ቀያሪ ክስተት ሆኖ ተመዝግቧል። በዚዎች ተማሮ የነበረው የኦባማ አስተዳደር መንኮራኩር ለማምጠቅ የራሽያን የህዋ ጣቢያ ለመጠቀም እስከ መወሰን ደርሶ ነበር። ኤለን መስክ ስፔስ ኤክስን አቋቁሞ ታሪክን ቀየረ። ከናሳ ጋር መንኮራኩሮችን ባነሰ ወጪ ለማስወንጨፍ የቢሊዮን ዶላሮችን ውል ተፈጣጠመ። የኤሌክትሪክ መኪናን ወደ አዲስ ምዕራፍ ያሸጋገረው ቴስላ ሊቀመንበርና የምርት አርክቴክት በመሆን በ2008 ዋና ሥራ አስፈጻሚ ሆነ። ዛሬ ቴስላ የዓለማችን ቁጥር አንድ የኤሌክትሪክ መኪና አምራችና ባለ ትሪሊየን ዶላር ወረት ግዙፍ ኩባንያ ነው። መቼ ይሄ ብቻ! የከተማ የትራፊክ መጨናነቅን ለመቀነስ ያለመ ዋሻና የመሠረተ ልማት ቴክኖሎጂን ለማበልጸግ ደግሞ ቦሪንግ ኩባንያን በ2016 አቋቋመ። ኤለን በዓለማችን ላይ ተአምር እየሠራ ባለው የሰው ሠራሽ አስተውሎት AI ዘርፍም በስፋት እየተሳተፈ ይገኛል። አሁን የኤለን ዘመን ወገግ እያለ ነው። ለኤለን ምድር የጠበበችው ትመስላለች። ህዋ ላይ ዓለሙን ሊሠራ መሠረት እየጣለ ነው። የህዋ ታክሲ ፈጥሯል። አንድ ቀን የሰው ልጅ ወደ ህዋ፣ ወደ ጠፈር፣ ወደ ሌሎች ፕላኔቶች ሄዶ እዚያ መኖር መጀመር እንዳለበት ወስኖ እየሠራ ይገኛል። መስክ ያሰበውን ሁሉ ሲያሳካ የኖረ የተግባር ሰው ነው ይለናል ቢቢሲ። የሚያስበው ሁሉ ከአእምሮ በላይ ቢሆንም እሱ ግን እየፈጸመ መሆኑን ሰሞኑን ደጋግሞ አሳየን። የትዊተር ግዢ ሂደቱን ላስታወሰ ራሱ አስደናቂ ነው። ከቀናት በፊት የትዊተርን 9% ድርሻ ገዛ ተባለ። ብዙም ሳይቆይ ይህ ትዊተር ግን የሰውን ድምፅ ሳንሱር እያደረገ ነው ሲል ተቸ። ገዝቼ ልቀይረው እንዴ ሲል ቀለደ። ዓለም በቀልዱ ስቆ ሳይጨርስ በ44 ቢሊዮን ዶላር ገዛው። በጀግና የማይሻማ የለም። ፑሽኪን የኛ ነው እንላለን። የመኒዎች ሳባ የኛ ናት ይላሉ። አፍሪካውያንም በኤለን መስክ ለመኩራት ይዳዳናል። መስክ የተወለደው በማዲባ አገር ስለሆነ ነው። እዚች ወረድ ብሎ ፕሪቶሪያ ደቡብ አፍሪካ ነው ውልደቱ። በነ ኦሊቨር ታምቦ አገር፣ በነ ዴዝሞንድ ቱቱ አገር፣ ከነ ኔልሰን ማንዴላ ምድር ነው የተገኘው። ከነጭ ደቡብ አፍሪካዊ አባቱና ከደቡብ አፍሪካዊና ካናዳዊ እናቱ ነው የተገኘው። ገና በ10 ዓመቱ ከኮምፒውተር ጋር የሙጥኝ አለ። በ12 ዓመቱ የሆነች ትንሽዬ የኮምፒውተር game ፈጥሮ ሸጠ። ከወንድሙ ጋር ቤት ለቤት እያንኳኳ ቸኮሌት ሳይቀር ሸጧል። ቢዝነስ የዘለቀው ያን ጊዜ መሆን አለበት ይለናል ቢቢሲ። እናቱ ነጭ ካናዳዊት ናት። ሞዴል፣ የሥነ ምግብ አማካሪና ደራሲ ሜይ መስክ ትባላለች። አባቱ ኤሮል መስክ ነጭ ደቡብ አፍሪካዊና መሐንዲስ ሲሆን ኤለን እንደሚለው አባቱ የእኩይ ባህሪያት ሁሉ ወደብ ነው። በተለይ እናቱን ለብዙ ስቃይ ዳርጓታል። አባቱና እናቱ ሲለያዩ ታናሽ ወንድሙና እህቱ ወደ እናታቸው አዘነበሉ። እሱ የበኩር ልጅ እንደመሆኑ ወደ አባቱ አደላ። በኋላ ግን በውሳኔው ተጸጸተ። አባቴን በክፋትም ያህለው የለም፣ አእምሮ ምጡቅና የክፋት መሐንዲስ ነበር ይላል። ከአባቱ ጋር ጥሩ ጊዜ አላሳለፈም። በ17 ዓመቱ ወደ እናቱ ሄደ፣ ወደ ካናዳ። አባቱ እንዲህ አለው፣ በ3 ወር ተንከራተህ ተመልሰህ ትመጣለህ ወይ ደግሞ እንደ ተንከራተትክ ትቀራለህ።
SpaceX basically consisted of carpet and a mariachi band. That's all of SpaceX.
ከፍ ብሎ ለማንሳት እንደተሞከረው ኤለን መስክ በካናዳ ኩዊንስ ዩኒቨርሲቲ ትምህርቱን ጀምሮ በዝውውር ወደ ፔንሲልቫኒያ ዩኒቨርሲቲ ተሻገረ። በዚያም ሁለት ዲግሪ ሠራ። አንድ በፊዚክስ ሌላ ደግሞ በቢዝነስ። የሁለቱ ዲግሪዎች ጥምረት አሁንም ድረስ ኤለን መስክን ይከተሉታል። በፊዚክስ ዕውቀቱ የፈጠራ ልህቀቱን ያሳየናል። በቢዝነስ ዲግሪው ይነግዳል። በስታንፎርድ ዩኒቨርሲቲ PhD በ applied physics ለመማር ተመዘገበ። ከዚያ ግን ምን እንደነካው አይታወቅም፣ ወዲያውኑ ጥሎ ወጣ። አልተመለሰም። ኤለን የፈጠራውንና የቢዝነሱን ያህል ትዳሩ አልሰመረለትም። የመጀመሪያ ሚስቱ ጀስቲን መስክ ደራሲ ናት። ኮሌጅ እያሉ ነው የተዋወቁት። ኤለን በፍጹም እጅ የሚሰጥ ሰው አይደለም ትላለች። ያሰበውን ሳያሳካ እንቅልፍ አይወስደውም፣ ፍጹም የበላይ መሆንን ይሻል ካለች በኋላ በሰርጋቸው ዕለት እየደነሱ ሳለ ወደ ጆሮዋ ጠጋ ብሎ የተናገራትን መቼም አትረሳው። በዚህ ትዳር ውስጥ የበላይ አዛዡን አዛዡ እኔ ነኝ ብሎ ቁርጧን ነገራት። ኤለን መስክ እርግጥ አባቱ እንደ ማንኛውም ነጭ ደቡብ አፍሪካዊ የናጠጠ ሀብታም ነው። ከማዕድን እስከ ሪል ስቴት ያልገባበት የንግድ ዘርፍ የለም። ናሳ ወደ ህዋ በሚያደርገው ጉዞ ብዙ ወጪ እንደሚያወጣ ተገነዘበ። አንዴ ጥቅም ላይ የዋለ ማስወንጨፊያ ዳግም አገልግሎት እንደማይሰጥም ተረዳ። ይህ የስፔስ ኤክስ ሐሳብን ወለደ። ወደ ህዋ የምታደርስ፣ አድርሳ የምትመልስ ዘላቂ ታክሲ ሠራ። ወጪና ነዳጅ ቆጣቢ መኪናዎችም በምድር ላይ መፈጠር አለባቸው ብሎ ተነሳ። ቴስላን ፈጠረ። በ2015 አሽሊ ቫንስ የተባለ ደራሲ በኤለን መስክ ሕይወት ላይ የሚያጠነጥን መጽሐፉ ላይ ተጋፋጭ፣ ሁሉን አውቃለሁ ባይ፣ እንዲሁም ስለ ራሱ የተጋነነ አመለካከት ያለው ሲል ይገልጸዋል። ኤለን መስክ ቅጥ አምባሩ የጠፋበት ዳንስ እንደሚደንስ ይኸው ደራሲ ጠቆም አድርጎን ያልፋል። እኛ ከዳንሱ ምን አገባን፣ ወደ ባህሪው እንመለስ ይለናል ቢቢሲ። የኤለን መስክ ይህ የተጋፋጭነት፣ የሁሉን አውቃለሁ ለእኔ ተውት ባይነቱ ስለ ራሱ የተጋነነ አመለካከት እንዳለው ብዙዎች የሚስማሙበት ነው። አንዳንድ የሕይወቱ ሰበዞችም ይህን ይመሰክራል። ለምሳሌ 3 ጊዜ አግብቶ ፈቷል። ከአንደኛዋ ጋር 2 ጊዜ። መስክ ሲናገር ለነገ አይልም። በትዊተር ሰሌዳው ድንገቴ የሆኑ ሐሳቦችን እየጻፈ ዓለምን ያንጫጫል። በቅርብ ጊዜ በ TED Talk ባደረገው አነቃቂ ንግግር ይህን ወጣ ያለ ባህሪውን እሱም አምኖ ተቀብሏል። ኃጢአቶቼን መቁጠር ከጀመራችሁ ይላል ኤለን፣ በምድር ላይ እንደኔ መጥፎ ሰው የለም። ነገር ግን በጎ ተግባሬን መቁጠር ስትጀምሩ ኃጢአቶቼን የሚያስተሰርዩ ሆነው ታገኟቸዋላችሁ። ፎርብስና ብሉምበርግ እንጀራ ሆኖባቸው ከቢሊዮነሮች ስርስር እየሄዱ የሰው አዱኛ ይቆጥራሉ። በቅርብ ጊዜ ነው ኤለን መስክ የዓለም ሀብታሙ ሰው ነው ብለው ያወጁለት። አንጡራ ሀብቱ የሚዳሰስም የማይዳሰስም ተጨምሮ 300 ቢሊዮን ዶላር ደርሶለታል። ለዓመታት ቁጥር አንድ የነበረውን የአማዞኑን ጄፍ ቤዞስ በብዙ ቢሊዮኖች ነው ጥሎት የበረረው። የኤለን መስክ ሀብት ታዲያ በአብዛኛው በቴስላ የአክሲዮን ድርሻ ባልተጠበቀና የጤና በማይመስል ሁኔታ መመንደጉን ተከትሎ የመጣ ነው። የቴስላ ኩባንያን 17% ድርሻ ይዟል። ብዙ ሰው ኤለን መስክን ሲያስብ ቴስላና ስፔስ ኤክስ ናቸው ወደ አእምሮ የሚመጡበት። ሰውየው ግን ብዙ ወፈፌ የሚመስሉ ሐሳቦችን ጀማምሯል። ከእነዚህ መሃል አንዱ ሶላር ሲቲ ነው። ሁሉንም የኃይል ፍላጎታችንን ከፀሐይ ብርሃን ማግኘት አለብን ብሎ ተነስቷል። ግድብ፣ ኒኩሌር፣ ጋዝ አያስፈልጉም። በቃ አንድን ከተማ ሙሉ በሙሉ ከፀሐይ ብርሃን ኃይል እንዲያገኝ አድርገን መገንባት እንችላለን ብሎ ያምናል። ከፍሪጅ እስከ ምድጃ፣ ከሻወር ማሞቂያ እስከ ከፍተኛ ፋብሪካ ድረስ ኃይልን ከፀሐይ እንዲያገኝ አድርገን መፍጠር እንችላለን ይላል። አያደርገውም አይባልም። በዲጂታል ግብይት ውስጥ ቀስ በቀስ እጁን እያስገባ ነው። ኮምፒውተሮች የሰው ልጅን ሊበልጡት እንደሚችሉ ይገምታል። ኤለን መስክ ከሚያበሳጩት ነገሮች አንዱ የትራፊክ መጨናነቅ ነው። የሰው ልጅ ወይ በአየር እንደ ወፍ መብረር አለበት ወይ ደግሞ በዋሻ ውስጥ እንደ ወራጅ ውሃ መፍሰስ አለበት ብሎ ያምናል። ለዚህ ደግሞ ቦሪንግ የሚባል ኩባንያ መስርቷል። የዚህ ኩባንያ ዋና ስራው ዋሻ መቆፈር ነው። Loop በሚባል የ magnetic ቴክኖሎጂ ሰዎች ከመሬት በታች ምንም የትራፊክ መብራት ሳያስቆማቸው መጓጓዝ አለባቸው ብሎ ያምናል። በአስፓልት መጓጓዝ ትራፊኩ ስለሚጨናነቅ ጊዜና ሀብት ከማባከኑ ባሻገር አሰልቺና አድካሚ ነው፣ ኋላ ቀርነት ነው። ማንኛውም መጓጓዣ ወደ ዋሻ ውስጥ መግባት አለበት ይላል። ይህንን ሐሳቡን በላስ ቬጋስ እየሞከረው ነው።
በሰዓት 600 ማይል የሚፈጥኑ ናቸው የዋሻ ውስጥ ታክሲዎቹ። ይህ ወደ 900 ኪሎ ሜትር በሰዓት መክነፍ ማለት ነው። ምሳ አዲስ አበባ በልቶ ማኪያቶ አስመራ ለመጠጣት መሄድ ማለት ነው። ኤለን መስክ የአሜሪካ ዜጋ የሆነው በ2002 ነበር። ብዙ ሰዎች ግማሽ ዴሞክራት ግማሽ ሪፐብሊካን እያሉ ይጠሩታል። እሱ ግን እኔ ነፃና ገለልተኛ ነኝ ይል ነበር። ዘንድሮ ለየለት እንጂ። ኩባንያውን ከካሊፎርኒያ ወደ ቴክሳስ የወሰደው የካሊፎርኒያ ግብርን በመቃወም ነበር። ከሰራተኛ ማህበራቱም ጋር ቅራኔ ውስጥ ገብቶ ነበር። የኮሮና ቫይረስ የእንቅስቃሴ ገደብ ደግሞ አበሳጭቶት ነበር። ገደቡን ፋሽስታዊ ሲል እስከ መጥራት ደርሶ ነበር። ኤለን መስክ ዶናልድ ትራምፕ ከፓሪሱ የአየር ንብረት ስምምነት ለመውጣት ሲወስኑ ቁጣውን ያሰማ የመጀመሪያው ቢሊዮነር ነበር። ዛሬ እልል በቅምጤ ሊሉ ክፉኛ ተችቷቸዋል። ለፖለቲካ ፓርቲዎች የሚለግሰው ገንዘብ ከእሱ ሀብት ጋር የሚሄድ አይደለም። ከዚህ ቀደም ለኦባማና ለሂላሪ ለግሷል። ከቅርብ ጊዜ ወዲህ ደግሞ ለሪፐብሊካኑ እየሰጠ ነው። በበጎ አድራጎት ረገድ እምብዛምም ስሙ አይነሳም። እሱ ግን የእኔ ቢዝነሶች እኮ በራሳቸው በጎ አድራጎት ናቸው ሲል ይከራከራል። ይህን የሚለው ብዙዎቹ ፈጠራዎቹ ታዳሽ ኃይልን መሠረት ያደረጉና የአየር ንብረት ለውጥን የሚቀንሱ በመሆናቸው ነው። የተባበሩት መንግስታት የምግብ ፕሮግራም ለቢሊዮነሮች ጥሪ አድርጎ ነበር። የዓለም ቢሊዮነሮች ሆይ፣ አንድ ጊዜ ከፍተኛ እርዳታ ስጡና በ43 ሀገሮች የተራቡ 40 ሚሊዮን ረሃብተኞችን ለአንዴና ለመጨረሻ ጊዜ ታደጉ የሚል። ኤለን መስክን ለምላሽ የቀደመው የለም። በገንዘብ ሳይሆን በቃላት። እንደምትሉት ረሃብን ከዓለም ለማጥፋት 6 ቢሊዮን ዶላር በቂ ነው የምትሉ ከሆነ እቅዳችሁን ይዛችሁ ኑ፣ አሳምኑኝ። እኔ የቴስላን አክሲዮን ሸጬም ቢሆን 6 ቢሊዮን ዶላር ልስጣችሁ። የዓለም ረሃብና መከራ ብሶበት ቀጥሏል። የኤለን መስክ አዱኛም ይመነደግ ይዟል። የሳምንት ሰው ይበለን። ሻሎም አሜን።